ጦርነቱ ከመጀመሩ በፊት እንዴ እነዚህ ሰዎች ምን ሆነው ነው ኒኩሌር ታጥቋል ወይ እንል ነበር። ኒኩሌር ታጠቀ እንኳ እንደዚህ አይፎክርም ስንል ነበር። እነሱ 2 ዓመት የተዘጋጁበትን ዝግጅት በ2 ሳምንት ድራሹ ጠፋ። አሁን ያ የሚፎክር የነበረ በሙሉ ከመኪና ወርዶ ጠፍቷል። ስለዚህ ከመኪና ወርዶ የጠፋውን እግረኛ እየፈለግን ነው አሁን። ሰው 27 ዓመት ኢትዮጵያን አስተዳድሮ፣ 27 ዓመት ኢትዮጵያን አስተዳድሮ፣ ኢትዮጵያ የሚባል ትልቅ አገር፣ ግዙፍ አገር፣ ጥንታዊ አገር፣ የታወቀ አገር፣ የሚከበር አገር አስተዳድሮ ከዛ ወርዶ
I SuperBrugsen og Kvickly er der masser af gode tilbud og inspirerende sommertips.
ክልል ሄዶ ክልል ላይ ደግሞ የፓርቲ ፕሬዝዳንት፣ የፓርቲ ሊቀመንበር፣ የክልል ፕሬዝዳንት፣ ቢሮ ኃላፊ ምናምን ምናምን ተብሎ ቆይቶ አሁን በየገጠሩ እግረኛ ሆኖ ሲገኝ፣ እግረኛ ሆኖ ሲገኝ እንደዚህ አይነት ነገር በዘራችሁ አይድረስ። አሁን ቴሌቪዥኑም የለም፣ ሬዲዮኑም የለም። እየወጡ እየተፈራረቁ መፎከር የለም። መፎከር ከቆመ 2 ሳምንት ሆነ። ጀግናው መከላከያ ሰራዊታችን በእውነቱ እኔ ድሮም የኢትዮጵያ ሕዝብ ጀግና ነው። የኢትዮጵያ ሕዝብ ጀግና ስለሆነ ከሱ አብራክ የወጣው መከላከያ ሰራዊት ጀግና ነው። ከታሪክ እንዳነበብኩት፣ እንደተማርኩት እንደዛ አይነት ጀግና ሰራዊት ነው። የሰሞኑ ጀግንነት ደግሞ የተለየ ነው። ለምንድን ነው የተለየ የሆነው የሚመስለኝ? አንደኛ የጁንታው ጥያቄ ኢፍትሐዊ ነው። ሁለተኛ ጥያቄውን የራሱን ጥያቄ ለማሟላት፣ ከርሱን ለማሟላት የሄደበት መንገድ ፍጹም ኢፍትሐዊ ነው። ይሄ ጀግንነት ይጨምራል። ከጋምቤላና ከዲማ፣ ዲማ የደቡብ ሰዎች ታውቃላችሁ። ከጋምቤላና ከዲማ ገስግሰን ወደ ግንባር መስመር ስንገባ 700 ኪሎ ሜትር ነው። ሙሉ አቅም ይዘን ማለት ነው። ከሞያሌ ነው የተነሳው የደቡብ እዝ ጫፍ፣ ከጎዴና ከኤልከሬ ነው የተነሳው የምስራቅ እዝ ጫፍ። በአንድ ሳምንት ውስጥ 150 200 ኮንቮይ መግበን፣ አጓጉዘን፣ mobilize አድርገን በአጭር ቀን ወደ ጦርነት ቀጠና መግባት ከዚህ በፊት የተደረገ አይመስለኝም። የተደረገ አይመስለኝም። ሁሉም ነገር ወደ ጦር ግንባር ሲባል በነበረ ዘመንም የተደረገ አይመስለኝም። ከዛ በኋላ ደግሞ ከሶሮቃ ጫፍ እስከ መቀሌ 700 ኪሎ ሜትር ነው። 700 ኪሎ ሜትር በእግር ነው። እንትን እንዳይመስላችሁ፣ በኮብራ እንዳይመስላችሁ፣ በእግር ነው። በእግር ማለት ምን ማለት ነው? መንገድ ይዞ መሄድ አይደለም። በእግር ነው ማለት እያንዳንዱን ተራራ እየፈተሽክ፣ በእያንዳንዱ ተራራ ላይ ያለው ነገር ንጹህ መሆኑን እያረጋገጥክ ከዛ በኋላ ጠላት ደግሞ ያስቀመጣቸው ማነቆዎች አሉ። ማነቆ ብሎ ያስቀመጣቸው አሉ። ማነቆዎቹ ላይ ደግሞ ተዋግተህ ምሽግ ሰብረህ ደምስሰህ እያለፍክ ነው። ስለዚህ ከሰሮቃ ገባን፣ ዳንሻ ተዋጋን፣ በአከር ተዋጋን፣ ኢድሪስ ተዋጋን፣ አዲ ሀገራይ ተዋጋን፣ አዲዳሮ ተዋጋን፣ ሽሬ ተዋጋን፣ አድዋ አልፈን ሰለክላካ ተዋጋን፣ ሐውዜን ተዋጋን። ከዛ በኋላ ነው መቀሌ የገባ ነው። እያንዳንዱ ይሄ ውጊያ ታንክ አለው፣ መድፍ አለው፣ ሁሉ ነገር አለው። እኩል ነው የታጠቅነው። ምክንያቱም የእኛን ስለዘረፉ እኩል ነው የታጠቅነው። እኩል ስለታጥቀናል። ግን እኛ በጀግንነት፣ በፍትሃዊነት፣ በሞራል፣ በቁርጠኝነት፣ በውጊያ ስልትና ጥበብ ብልጫ ስላለን አሸንፈናቸዋል። ስናሸንፋቸው ደግሞ ሁሉንም ታንኮቻችን አስመልሰናል። መድፎቻችን አስመልሰናል። መኪናዎቻችን፣ ብረት ለበሶቻችን አስመልሰናል። ከዛ ከመኪና አውርደን እግረኛ አድርገነዋል። So አሁን የቀረን ስራ ህዝቡን ማረጋጋት፣ ምክንያቱም እዛ ያለውንም ህዝብ ተጫውተውበታል። በጣም ነው የቀለዱበት። እንዳውም የኢትዮጵያ ህዝብ ሆ ብሎ ይበላናል ብሎ ስለሚፈሩ መሀል ሀገር ላይ የኢትዮጵያን ህዝብ በጣም የተዳፈሩ አይመስለኝም። ያንን ህዝብ ግን እንደ ህዝብ አይደለም የሚያዩት፣ እንደ ግል ንብረት ነው የሚያዩት። እንደ ግል ንብረት ሲፈልጉ የሚያዋጉት፣ ሲፈልጉ ቁጭ በል የሚሉት፣ ሲፈልጉ ይሄን ደግፍ የሚሉት፣ ሲፈልጉ የተሰጠውን እርዳታ የሚቀንሱበት አይነት ህዝብ ነው። እሱ ህዝብ ነው ነፃ የወጣው። ኢትዮጵያም እሱ ህዝብ ነፃ በመውጣቱ የኢትዮጵያ ህዝብ ደስ ሊለው ይገባል። የኢትዮጵያ ህዝብ ደግሞ ለ50 ዓመት ለቅሶ በመገላገል።